ዘፈን ደግሞ ሲባል መጀመሪያ እንደገና በአእምሮ ውል የሚለው የዛሬ ዘፈን ነው፣ ወይም ደግሞ ሰዎች የለመዱት ዘፈን ማለት ነው። እና ጊናን የሚፈቅዱ አንዳንድ የዑለማዎች ንግግሮች ወይም ከድሮ ጀምሮ የነበሩ የሰሐቦች ንግግሮች አሉ ሲባል የሚመስለው የዛሬን ዘፈን የሚፈቅዱ ይመስለዋል። እንደዛ አይደለም። እነሱ ተራ እንጉርጉሮ ነው የፈቀዱት። አንድ ሰው ለብቻው ቁጭ ብሎ በተለይ በስራ ጊዜ ከድካም ጋር አንስቶ እና እነዚህን ነገሮች መለየት እንደሚያስፈልግ ዑለማዎች ከድሮ ጀምሮ በደንብ አድርገው አብራርተው ይናገራሉ። ያኒ እነ ሙሒቡዲን አጠበሪ፣ እነ አልቁርጡቢ፣ እነ አልሓፊዝ እብን ረጀብ፣ ከዛም በኋላ የመጡ ከዛም በፊት የነበሩ ትላልቅ ዑለማዎች ሁለቱ ልዩነቱን ሁል ጊዜ ያጎሉ ነበር። የሚፈቀድና የማይፈቀድ አለ። ይሄ ሙዚቃን ስልት ያልተከተለ ተራ እንጉርጉሮ ከሆነ በዚህ መስፈርት መሰረት ይፈቀዳል። ምሳሌ እንዲሆን ብዙ ሰው እንዲገነዘብ የሚፈቀደው እስከሚገቡት ነገሮች መካከል ለምሳሌ የተለያዩ የዒልም ይዘት ያላቸው የአረበኛ ግጥሞችን ብዙ ጊዜ በሆነ ዜማ የሚያነቡ ሰዎችን እንመለከታለን። እና ይሄ ዜማ ሙዚቃዊ ስልት የለውም። የሆነ መግቢያ መውጫ ኖታው እዚህ ላይ ከፍ ማለት አለበት፣ ይሄ መደገም አለበት፣ ይሄ እንዲህ ነው የሚል ህግ የለውም። ለዚህ ነው ራሱ በመጣለት መልኩ ያነበዋል። ከዛ ተቀድቶ ለሰዎች ሊሰራጭ ይችላል። ድገመው ብትለው ሲደግመው የተወሰነ ለውጦች አሉ። ስንኞቹ ላይ አነባበቡ ይቀያየራል ማለት ነው። ልክ እንደ ቁርአን አቀራር እናስበው እና ይሄ ነው። ይሄ ሁሉ ማብራሪያ እንግዲህ የሚመለከተው ጭራሽ የሙዚቃ መሳሪያ ያልተቀላቀለበት ከሆነ ነው። ነገር ግን አሁን ባልኩት መልኩ ከመጀመሪያው ይዘት ወጥቶ ያኒ የተለመደውን የሙዚቃ ስልት የተከተለ ከሆነ የሙዚቃ መሳሪያ ባይቀመጥ ባይጨመርበት ራሱ ዑለማዎች ከሞላ ጎደል ክልክል እንደሆነ ይስማማሉ። የተወሰነ ውዝግብ ይጠቀሳል፣ ግን ቦታ የሚሰጠው ውዝግብ አይደለም ይሄ ማለት ነው። ይሄ አንድ ራሱን የቻለ ነገር ነው። የሙዚቃ መሳሪያ ደግሞ ከተጨመረበት ከዜማም ጋር ይሁን አይሁን ይሄ ክልክል ስለመሆኑ ሁሉም ዑለማዎች ተስማምተዋል ማለት ይቻላል። እዚህ ላይ የሚነሳው ውዝግብ ቦታ የሚሰጠው ውዝግብ አይደለም። ይህን ርዕስ ብዙ ሰው አይገነዘብ። ማለት የዑለማዎች ስምምነት አለ ሲባል ማስረጃው ምንድነው ብሎ የሚጠይቅ ሊኖር ይችላል። የዑለማዎች ስምምነት አለ ከተባለ በተለይ በአንድ ዘመን ላይ ሁሉም ዑለማዎች አንድ አቋም ከያዙ ይሄ ራሱን የቻለ ማስረጃ ነው። ማለት ዲናችን ይሄንን ፈርዷል። የዑለማዎች ስምምነት አንድ ማስረጃ ነው፣ ኢጅማዕ ይባላል ማለት ነው። አላህ በቁርአኑ ላይ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا ይላል። እና ከሙእሚኖች መንገድ ውጭ ሌላን መንገድ የሚከተል ሲል ሙእሚኖች በሆነ አቋም ላይ ሆነው እሱ ሌላ አቋም ላይ ካለ ይሄ ጥፋት መሆኑን ያሳያል ማለት ነው። ስለዚህ አንድ የኢጅማዕ ማስረጃነትን የሚያሳይ የቁርአን አንቀጽ ነው ይሄ። ሌሎችም ብዙ ማስረጃዎች አሉ። እና ይህንን ስንመለከት እብኑ ሐዝም ምናልባት ከመምጣቱ በፊት የነበሩ ዑለማዎች ሁሉ፣ ኢብኑ ሐዝም እንግዲህ በአምስተኛው ክፍለ ዘመን ላይ ነው የሞተው እና ከዛ በፊት የነበሩ ዑለማዎች ሁሉ ይህንን ሲከለክሉ እንጂ ሲፈቅዱ አናውቅም። ዘገባዎችም ካሉት ያልተረጋገጡ ትክክለኛ ያልሆኑ ዘገባዎች ናቸው። በመዲና የነበሩ ዑለማዎች እንደ አልኢማም ማሊክ ያሉ ይህን አስመልክተው ይፈቀዳል ብለዋል የተባሉ ዘገባዎች ሁሉ ውድቅ ናቸው። በተቃራኒው አልኢማም ማሊክ ما يفعله عندنا إلا الفساق፣ ይህንን አይነት ዜማና የሙዚቃ ስልት የተከተለ ሂደት የሚፈጽመው እኛ ጋር ድንበር ኃላፊ ወይም ደግሞ ጥፋተኛ የሆኑ ወንጀለኞች ናቸው ብለዋል። እና ከዛም በኋላ ምናልባት አንድ ብቻ እብን አልቀይሰራኒ የተባለ ዓሊም የጻፈው መጽሐፍ አለ። ከነዚህ ከሁለቱ ውጭ በዋነኝነት ቦታ የሚሰጠው ኺላፍ አልተነሳም። የእነዚህም ደግሞ ቦታ አይሰጠውም። ለምን? በአንድ ዘመን ላይ ያሉ ዑለማዎች ከተስማሙ ሑጃ ነው ብለናል። ከነዚህ በፊት ኢጅማዕ አለ። እንዲያውም ከእያንዳንዱ መዝሀብ ይህ ክልክል መሆኑን በሁሉም ዑለማዎች ስምምነት የተከለከለ መሆኑን እየጠቀሱ ብዙ ዑለማዎች አሉ። ልበል አሁን እዚህ ላይ የከለከሉ እሱ ጥርጥር የለውም፣ ሁሉም ከልክለዋል። ግልጽ ንግግሮች አላቸው። ግን ኢጅማዕ ያጣቀሱ ወይም የሁሉም የዑለማዎች ስምምነት ያለበት ርዕስ እንደሆነ ያጣቀሱት ራሳቸው በጣም ብዙ ናቸው። ከእያንዳንዱ መዝሀብ መጥቀስ ይቻላል ማለት ነው። በእያንዳንዱ ክፍለ ዘመን እነከሌ እነከሌ ይህንን ኢጅማዕ አጠናክረው አልፈዋል ማለት ይቻላል። ስለዚህ ይሄ የውዝግብ ርዕስ አይደለም እና ይሄንን ካወቅን ሰዎች በዚህ ላይ በጣም ይዘናጋሉ። አሁን አሁን በተለይ ደግሞ መዘናጋት ተጀመረ። ለምንድን ነው መዘናጋት የተጀመረው? ያ ውዥንብሮች እንዳሉ ሆነው ግን ሰዎች የምዕራባውያን ስልት በመከተላቸው አንዳንድ ነገሮች ላይ የግድ በሆነ ስልት ካልሆነ በስተቀር መዳረስ የሚችል የማይመስላቸው አሉ እና ልክ እንደ ግዴታ የሚታሰብበት ሁኔታ አለ። ያኒ ሐታ በሸሪዓችን ባይከለከል ራሱ ይሄ ሙዚቃ ወይም ደግሞ ክላሲካል ካልገባበት ሰዎች ጋር የማይዳረስ፣ በትክክል ሰው የሆነ ነገርን የሚሰማ ወይ ደግሞ ቁም ነገርን ፈልገው የሚያደምጠው ውስጡ ያለውን ይዘት አስቦ እንጂ ሙዚቃውን አስቦ አይደለም።